አዎ፣ አዳማ አይደለች?
አዎ፣ ሙቀቱ
የስምጥ ሸለቋ እንቁ ትባላለች በነገራችን ላይ።
አዎ በጣም ዞር ዞር ብለን እያየን ነው። ሰፊ በጣም የምታምር ናት። ለመንቀሳቀስ ግን ፀሐዩ በጣም ያዳግታል።
አዎ፣ ያው ስምጥ ሸለቆ ውስጥ ስላለች ያው ሙቀቱ የሚጠበቅ ነው።
አዎ
ነገር ግን በከተማነት ጽንሰ ሀሳብ ደረጃ በሀገራችን ከሚገኙ ትልልቅ ከተሞች መካከል አንዷና እጅግ በጣም በፈጣን ሁኔታ እድገት እያሳዩ ከሚገኙትም ግንባር ቀደሟ ናት አዳማ።
በጣም ሞቅ ያለች ናት። ለመዝናኛነት በጣም የምትመረጥ፣ በተለይ እሁድና ቅዳሜ ከተለያዩ አካባቢዎች ለመዝናናት ወደዚህ ይመጣሉ። በተለይ ደግሞ በሆቴል ኢንዱስትሪው በጣም ትልቅ ስራ እየሰራች ያለች ከተማ ነው። ለስብሰባ፣ ለተለያዩ ስራዎች አዎ በጣም በርካታ ሰዎች ወደ አዳማ ከተማ ይመጣሉና ደስ የምትል ሞቅ ያለች ከተማ ናት።
ኮንፈረንስ ቱሪዝም። አዎ፣ በዓለም ሸማች መሰናዷችን ዛሬ አዳማ ከተማ የተገኘንበት ትልቁ ምክንያት ደግሞ የዚህ የግንብ ገበያን እንደዚህ እንደምታየው ከጀርባችን በአማረ መልኩ ተሰርቶ ግቡብኝ ግቡብኝ እያለ ነው የሚገኘው።
አዎ።
የግብይት ስርዓቱን በማዘመን ሂደት ውስጥ እንደነዚህ አይነት የዘመኑ የግብይት ቦታዎች ድርሻቸው ትልቅ ነውና ከዚህ በፊት አዳማን የሚያውቅ ሰው የግንብ ገበያ ምን እንደነበረ በደንብ ነው የሚያውቀውና አሁን ላይ ደግሞ በዚህ መልኩ ዘምኖ ወደዚህ መቀየሩ ምን እንድምታ አለው፣ ግብይቱን በማዘመን ሂደት ውስጥ ምን ድርሻ አለው የሚለውን በዛሬ ዓለም ሸማች መሰናዷችን እንቃኛለን።
አሁን እንግዲህ ተመልካቾቻችን በተለያዩ ጊዜ የተለያዩ ከተማ እየሄድን እያስቃኘናችሁ ነው። የተለያዩ የገበያ ማዕከላት አሉ። በየሀገሩ የራሳቸው የሚታወቁ የገበያ ስፍራዎች አሉና በአዳማ ከተማ የግንብ ገበያ እንግዲህ በድሮ ታሪክ አሁን ደግሞ ሌላ ታሪኩን ቀይሮ በሌላ ይታወቃልና ገብተን ምን አይነት ነገሮች አሉ፣ ድሮ ምን ይመስል ነበር ይሄ አካባቢ፣ አሁንስ ምን ደረጃ ላይ ነው የሚለውን የምንቃኝ ነው የሚሆነው። እንሸምት አይደለም? የተለያየ ምርቶችን በአንድ ቦታ ባሟላ መልኩ የምታገኝበት የገበያ ማዕከል ነው ማለት እንችላለን።
የጀበና ቡና በደንብ አዎ። እዚህ ጋር ደግሞ በስፋት ቀስ በይ እንዳትወድቂ።
በጣም ነው የሚያምር። ማለፍ አይቻልም። ባትገዛም ገብተህ ማየት ግዴታ ነው እንደዚህ አይነት ቦታ።
አረቢያን መጅሊስ እጅግ በጣም የሚያምር ነው።
አዎ
ቦታው ደግሞ outdoor ነው የሚመስለው አይደል?
አዎ፣ ውጪ ላይ በቂ ብርሃን አለው። ይሄ ሰፊ ነው፣ ለእይታም የሚያመች ነውና ሁሉንም ምርቶችን በአንድ ቦታ ልታገኝ ይሄ ለማየት ለመፈለግ ለራሱ ብዙ አትለፋ። አንድ ቦታ ሆነ ሁሉንም መመልከት ትችላለህ። በጣም የሚያማምሩ እቃዎች ናቸው ያሉት።
የሚገርምሽ ነገር ግብይት እንደዚህ በሁለቱም አቅጣጫ እየተያዩ ሲሆን እጅግ በጣም የተሻለ ይመስለኛል። ከዚህ በፊት ከነበርነው የግብይት ስርዓት በአንድ መስመር ነው በአብዛኛው አይተሽ ከሆነ ህንፃዎቻችን፣ ይሄ ግን ከዛ በጣም የተለየና በደንብ ስትገቢ ጀምሮ ገበያን በደንብ የሚያሳይ ይመስለኛል።
አዎ አዎ፣ ደስ ይለኛል።
ዋጋን ጠይቅ እንዴ። ጤና ይስጥልን፣ እንዴት ናችሁ? ሰላም ናችሁ? ያቺን ብራውኗን ወድጄ ነበረ። ስንት ናት? በእናትህ ያቺ ብራውኗ ስንት ናት?
የትኛው ቦንድዱ ነው ወይስ ድጋፏ ብቻ?
ያቺ ብራውኗ ቦንድዱ
ቦንድዱ ብቻ ከፍታው 40 ነው።
ከፍታው 40።
ወደ ላይ ከፍታው 40 ነው።
እሺ
ዋጋው ሲሸጥ ደግሞ
11,000 ብር ነው ይችኛዋ ማለት ነው። 11,000 ብር። ቁጭ ብዬ ልየው እሺ።
ይቻላል።
ምቾት ያላቸው ናቸው።
1 ሜትር
1 ሜትር አንድ ላይ ማለት ነው። ይሄኛው ነው፣ ይሄኛው በሜትር ነው የሚሸጠው።
በሜትር በሜትር ነው የሚሰራው።
በጣም ነው የምናመሰግነው። እሺ
መተን እንገዛለን።
ተመልካቾቻችን እንግዲህ የግንብ ገበያ ማዕከልን ነው እየቃኘን ያለ ነውና አዎ እነዚህ ግንብ ገበያዎች አሁን የምንገኝበት ህንጻ ብቻ አይደለም፣ ተከታታይ አራት ናቸው ያሉት።
አዳማ ከተማ ላይ።
በየአራቱም ሲገባ እንደዚህ በቂ ብርሃን ያለው በጣም ቆንጆ የሚያማምሩ እቃዎች ለመገበያየት፣ ለመዞር፣ ለማየትም የሚመቹ የተለያየ እቃዎችን የምናገኝበት ህንጻዎች ናቸው ያሉት እና በጣም የሚያማምሩ ቦታዎች ናቸው።
አዎ፣ ግብይታችን ይቀጥላል። ዞር ዞር እያለን ምን አለ፣ ምን እየተሸመተ፣ ምን እየተገበየ ነው የሚለውን ዞር ዞር እያለን እንቃኛለን። አክሲዮን ማህበር ነው ብዬሻለሁ። እንግዲህ ከዚህ በፊት ግንብ ገበያ ላይ ይሰሩ የነበሩ ሰዎች ናቸው አሁን ወደዚህ የመጡትና ምን ፈጥሮላቸዋል በተጨባጭ የሚለውን እንግዲህ ወደ እነሱ ደግሞ ጎራ እንልና የምንጠይቃቸው ነው የሚሆነው። አሁንም አብራችሁን ቆይታ እንድታደርጉ ነው የምንጋብዘው።
በነገራችን ላይ ግን ይሄ ቦታ በፊት ላይ በነበረው ታሪክ እዚህ አካባቢ ላይ ሰዎች ሲያወሩ እንደሰማሁት ይሄ ቦታ እንደዚህ አልነበረም። በፊት ላይ በጣም ጭቃ የሆነ ነው፣ ለመገበያየት የማይመች፣ ተንቀሳቅሰ እቃዎችን ለማየትም የማይመች ቦታ ነበረ እና አሁን ላይ ነው እንግዲህ ከተማዎች እንደምናውቀው smart city በሚለው መርህ በጣም እየተቀየሩ ዘመናዊ የሆኑ እያማረ ነው እየመጣ ያለው።
እውነት ነው።
ያ ማለት ደግሞ ለግብይትም ለሸማችም ምቹ ሁኔታዎችን እየፈጠረ ያለ ነው እና በዛ መርህ መሰረት ነው ይሄ ቦታ እንደዚህ ተቀይሮ ልናየው የቻልነው።
አዎ፣ በተጨባጭ ነጋዴዎቹ ራሳቸው ቢመሰክሩልን ይሻላል። እኛ የሰማነውን ያወራነው፣ እነሱ ግን ምን አግኝተውበታል በተጨባጭ የሚለውን ጎራ ብለን የምንጠይቅ ነው የሚሆነው።
አዎ።
አሁንም ዓለም ሸማቻችን ይቀጥላል። እንጓዝ። በጣም ቆንጆ ቆይታ እያደረግን ነው። አካፋይ ላይ ነው። ደስ ይላል።
አዎ፣ ሰላም ነው።
ሰላም ነው።
እንዴት ነው?
እንዴት ዋላችሁ?
ሰላም ነው።
ሰላም ዋላችሁ?
ሰላም ኖት? እንዴት ኖት?
እንዴት ናችሁ?
ሰላም ነው።
ጥሩ አጋጣሚ ያገናኘን።
ያው
እያየን ነበረ። በጣም የሚያምር የገበያ ማዕከል ነው።
okay፣ ትክክል።
እስቲ እንተዋወቅ፣ እርሶ ማን እንበል?
ሸዋረጋ ወዳጆ እባላለሁ። የአክሲዮን ማህበሩ ስራ አስኪያጅ ነኝ።
እንመልሶት አይደለ?
እሺ፣
ያው ግንብ ገበያ ስያሜው ከአዳማ ጋር ቀደም ያለ ታሪክ እንዳለው እንሰማለን።
ወደ ኋላ
እዛ ነጋዴ ነበሩ?
እኔ አልነበርኩም።
ሰምተዋል ታሪኩን?
አዎ፣ ታሪኩን ሰምቻለሁ።
ያውቁታል? እስቲ አስታውሱን፣ አካባቢውን እንዴት ነበር ድሮ?
አዎ፣ አውቃለሁ። አዎ፣ ድሮ እንግዲህ እዚህ ጋር ነዋሪዎች ነበሩ የነበሩት። እዚህ አሁን የመጡት ባለ አክሲዮኖች አሁን ግንብ የሚባለው ያኛው ኤሌሞ ቂልጦ መናኸሪያ የሚሆነው ጋር የነበሩ ናቸው።
መናኸሪያው ነው አካባቢ። አዎ
ለልማት ተነሺ ተብሎ ከዛ ሲነሱ ከዛ የተነሱት ወደ 525 አባወራዎች የሚሆኑ ናቸው። ማህበር መስርተው ይህን ትልቅ ኢንቨስትመንት invest ያደረጉት ማለት ነው።
መቼም ይለያያል ብዬ ነው። በአንድም በሌላም መንገድ ያው እርሶም ነጋዴ ነው፣ የአክሲዮን ማህበሩ እንትን ቢሆኑ እንደዚህ አይነት ሞል ውስጥ መነገድና ግንብ ገበያ ቀደም ብሎ የነበረበት ቦታ ላይ መነገድ ምንድን ነው ልዩነቱ?
በጣም ጥሩ። ይሄ በተለይም ለሸማቹም ለ supplier ኡም በጣም እንትን ነው። ለምን ሸማቹም ብዙ ነገር ነው እዚህ ቦታ ላይ የሚያገኘው። Construction material ኦች አሉ፣ ሸቀጣሸቀጥ አለ፣ የህፃናት ልብስ አለ፣ የአዋቂዎች አለ፣ ወደ አምስት አራት ባንኮች አሉ፣ ገቢዎች አሉ። እነዚህም በሞላ እዚህ በአንድ ቦታ ማግኘት ይቻላል። ስለዚህ ለሸማቾቹም በጣም ቆንጆ ነው። ለአቅራቢዎቹም ቢሆን ብዙ ሸማቾች እዚህ ስለሚመጡ ለሁለቱም ትልቅ advantage ያለው ገበያ ማዕከል።
ይሄ ግን በግንብ ገበያ የሚባለው አሁን ስንት ናቸው? ምን ያክል ጊዜ ሆነ አሁን እዚህ ተሰርቶ እንደዚህ አገልግሎት መስጠት ከተጀመረ?
Okay፣ የተጀመረው 1991 ነው። 2003 ላይ ነው እንግዲህ የተጀመረው ገበያ አገልግሎት መስጠት የጀመረው። በአሁኑ ሰዓት እንግዲህ G+7 ድረስ ቢሆንም ዲዛይኑ አሁን G+3 ላይ ነው ያለው። ለምን አላለቀም?
አዎ አላለቀም፣ እያየን ነው።
እንግዲህ እንደምታውቀው inflation ም የራሱ የሆነ ጫና አለው።
አዎ።
Step by step ነው የሚኬደው። በአሁኑ ሰዓት service እየሰጡ ያሉት 661 ሱቆች እና አራት ባንኮች ናቸው። እነዚህ ሁሉ እንግዲህ ቅድም እንዳልኳችሁ የተለያየ service ነው ያሉት። እዚህ የሌለ ነገር የለም።
አዎ፣ እያየን ነበር።
እዚህ መታችሁ የሌለ ነገር የለም።
በጣም
ለሸማቹም ለአቅራቢም ቢሆን በአንድ ቦታ ይህን የመሰለ እንትን ማግኘት በጣም ለዚህ ከተማ ትልቅ እድገትና ትልቁም የገበያ ማዕከል ነው።
አዎ አዎ።
ነጋዴውስ ምን ይላል ግን አሁን በተለይ እዚህ ቦታ ላይ መነገድ ከጀመረ በኋላ ያለው ግብረ መልስ ምንድን ነው?
ነጋዴ በጣም ደስተኛ ነው። በጣም ደስተኛ ነው። አንደኛ ከክፍለ ሀገርም የሚመጡት እዚሁ ነው የሚያገኘው። ለጭነት አንተ አንድ ሸቀጥ ከዚህ ገዝተህ እንደገና ሌላ ቦታ እዛ መሄድ አይጠበቅብህም። እዚሁ ታዛለህ፣ እዚሁ ከዚሁ ነው መኪና የምታገኘው። ስለዚህ ሌላ ወጪ የለባቸውም ማለት ነው። በቀላሉ ገበያ ማግኘት ይችላሉ ማለት ነው።
እንደው ስንመጣ አካባቢው ላይ በጣም ቆንጆ እየዘመነ ነው።
በጣም
ለመኪና ማቆሚያዎች መደዳውን ቦታዎች አሉ። ጥላ ነው፣ ለመግዛትም ያመቸ ነው እና ከተማን ከማዘመን ጋር ያለው እስካሁን ያመጣው አስተዋጽኦ ምንድን ነው?
አዎ፣ እንግዲህ እዚህ ጋር ትንሽ infrastructure ትንሽ ይጎለዋል። አሁን ዙሪያውን በምታዩበት ሰዓት ገና ነው የተወሰኑ ነገሮች ጫና፣ ፊት ለፊቱ ቆንጆ ነው፣ ከጀርባ ትንሽ ስራ ይፈልጋል።
አዎ።
እነዚህም በተለይ ትንሽ የዚህ የፍሳሽ ማስወገጃ እንትኖች እንደ ከተማችንም ትንሽ መሻሻል ያለባቸው ነገሮች አሉ። በጋራ አሁን ዲዛይን አድርገን ክረምት ሳይገባ ብዙ የምንሰራቸው ነገሮች አሉ። እነዚህን ካስተካከል በጣም እንዳውም ከዚህ የበለጠ ደግሞ የተለየ ገበያ ማዕከል ነው የሚሆነው። እነዚህ ከላይ የምታዩቸው እንትኖች ደግሞ አሁን የግል ኢንቨስትመንቶችም ኢንቨስተሮችንም እየጋበዝ ራሳቸው እያለሙ እየገቡ ነው ያሉት።
ለዛ ነው የቆየው ማለት ነው።
ለዛ ነው የቆየው። እኛ ትንሽ
ልጠይቆት ነበረ። 1991 ነው የተጀመረው ሳምሪ፣ Almost ወደ ስንት ዓመት ከ20 ምናምን ዓመት በላይ ሆኖታል።
አዎ አዎ አዎ
እና እንደው የቆየበትስ ምክንያት ምንድን ነው? መቼስ ይጠናቀቃል? እንደው ዘምኖ ሙሉ በሙሉ ሲሆን ደስ ይላል፣ ግን ጥልጌጥ ነው የሚሆነውና የተሻለ ሙሉ በሙሉ መቼ ይጠናቀቃል ብለን ተስፋ እናድርግ?
አዎ በጣም
አዎ፣ እንግዲህ እንደ አጀማመሩ ቢሆን በጣም ብዙ መሄድ ነበረበት። በመካከል ላይ ያው እንግዲህ አንተ ወደ አክሲዮን አንድ ነገር በተለይ ኢትዮጵያ ውስጥ እንደ ኢትዮጵያም ትንሽ የቢዝነስ ባለሙያም ስለሆንኩ አክሲዮን ላይ ችግር አለ።
አዎ
በስሜት ትነሳሳና መካከል ላይ ባለሙያ ምናምን እንትን ሳትል በራስህ ስሜት ትሄድና ትንሽ ትወለካከፋለህ። እኛም ያ ገጥሞናል። ትንሽ ቀደም ሲል የነበሩ management ኦ በባለሙያ ሳይታገዙ ቀርተው ትንሽ ተወለካከፈና financial crisis ፈጠረ። እነዛ ነገሮች ትንሽ ጎትተውናል። አሁን እግዚአብሔር ይመስገን የተሻለ ሁኔታዎች ናቸው ያሉት። የተሻሉ ሁኔታዎች እየተመቻቹ ነው ያሉት። ኢንቨስተሮችን እየጋበዝን ያለ ነው። Share እንሸጣለን፣ እነዚህን እንጨርሳለን፣ በደንብ እናለማለን ብለን።
መቼ ያልቃል? ያው የአዳማ ሕዝብም እየሰማ ስለሆነ ቃል እናስገባ ብለን ነው።
እውነት ነው። በሚቀጥሉት 2ና 3 ዓመታት ያልቃል ብለን እንገምታለን። አሁን ጥሩ ሁኔታ ላይ ነው ያለ ነው። ምክንያቱም የነበሩት crisis ኦች በሞላ መስመር እየያዙ ስለሆነ አሁን ህዝብን የማስተዋወቅ፣ ቀደም ሲል የነበሩ ችግሮች ህዝቡ የሚጠራጠራቸውን አሁን የማስረዳት፣ የደረሰበትን ደረጃ አስረድተን ባለሀብቱ invest እንዲያደርግ ነው።
ተመልሰን እናያለን።
እንግዲህ አክሲዮን ላይ እንደምታውቁት ሰው ሀብት እያለው invest የማያደርገው management ኡ ትንሽ ችግር ካለበት አንተ ሀብትህን ያ ነገር ገጥሞን ነበር።
እውነት ነው።
አሁን በጣም ተስተካክሏል።
ስለዚህ አራቱም በሙሉ አቅማቸው የዛሬ 3 እና 4 ዓመታት
በጣም ቆንጆ
በጣም በጣም
መስራት ይጀምራል።
ደምቆ ይጠብቀናል። እኛም መተን እናያለን።
እንመጣለን።
እሺ፣ በጣም በጣም እሺ፣ እሺ፣ ምንም ችግር የለም።
በተግባር የምናይ ነው የሚሆነው። እጅግ በጣም ነው የምናመሰግነው። ከስራ ያዝኖት መሄድ ይችላሉ።
እኔም
በጣም
እንግዲህ በጣም
እናመሰግናለን።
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 እሺ
እሺ፣ በጣም እናመሰግናለን።
እሺ መልካም ጊዜ ይሁንልዎ።
እሺ።
ተመልካቾች ቅደዱ።
ተመልካቾቻችን ቀመው እሺ፣ አመሰግናለሁ። እንግዲህ የግንብ ገበያ ነው እየቃኘን ያለ ነው። በነገር ላይ እንደዚህ አይነት ቦታዎች እቃ ለመግዛት ሲወጣ ፀሐይ አይነካውም፣ ጭቃ አይነካውም፣ አይንገላታም። አንድ እቃን transportation አሁን የምናውቀው ነገር ነው።
ፍለጋ አይባክንም።
በጣም አዎ፣ በጣም አድካሚ ነውና እነሱ ነገሮች ሁሉም አሁን ይቀረፋሉ። በአንድ ቦታ የሚፈልገውን ነገር ተገበያይቶ ይሄዳልና እንደዚህ አይነት ነገሮች ሲበዙ በየከተማው በጣም ጥሩ አጋጣሚ ነው የሚፈጥረው።
ትልቁ ደግሞ በተለይ እንደዚህ አይነት የዘመኑ ግብይት ቦታዎች ስርቆትን ይከላከላሉ።
በጣም
ምክንያቱም ሳትጨናነቂ ይሄ መፋተግ ነው የምንለው፣ የሆነ ቦታ ላይ አንዳንዴ በጣም ተጣበሽ ግብይቶች አይኖሩም እና እንደዚህ በዘመነ መልኩ መገበያየት ከተቻለ የምናስበውን የተሳለጠ ከስርቆት የጸዳ የግብይት ስርዓት እውን ማድረግ እንችላለን ማለት ነው።
አዎ
እንቀጥላለን።
አዎ
By the way ቆንጆ ሴራሚክ ነው ያስኮነት። Thank you።
እናመሰግናለን። እስካሁን የነበረን ቆይታ ይሄንን ይመስላል። ባለን ሰዓት የቻልነውን ያክል ለማሳየት ሞክረናል። ሰዓታችን ቢበቃ አሁንም የሚታዩ በጣም ብዙ ቦታዎች ነበሩ፣ ግን አሁን ለማጠናቀቅ እንገደዳለን። እንግዲህ ዓለም ሸማች አዳማ ተገኝተን ስንቃኝ የነበረው የግንብ ገበያ ይሄንን ይመስል ነበረ። ሳምሮት ኃይሉና ጎንጉሱ አብረናችሁ ፕሮግራሞችን በማስተዋወቅ አብረናችሁ ቆይታ ስናደርግ ነበረ።
አዎ እንደተለመደው ካሜራማኖቻችን ደምሰው መንግስቱና ሚሊዮን አብዲሳ እንደዚሁ አብረውን ቆይታ አድርገው ነበረ። ታዜም በሹፍርና እንደዚሁ አብረውን ቆይታ አድርጎ ነበረ። ማጠናቀቂያችን የሚሆነው እንግዲህ አላለቀም ህንፃዎቹ በአንድም በሌላ መንገድ ብዙ ምክንያቶች እየተነሱልን ነበረ። የአክሲዮኖቹ ያለመስማማት እንደሆነ ሰምተናል። ለማንኛውም ቶሎ ተስማምቶ አልቆ ለአዳማ ከተማ በዚህ መልኩ የዘመነ የግብይት ማዕከል እንደሚኖራት ተስፋ እናደርጋለን። ስለነበረን ጊዜ ከልብ እናመሰግናለን። ሳምንት በሌላ መሰናዶ ወደ እናንተ እንደርሳለን። የዛሬን አበቃን። ጤና ይስጥልን።
የሳምንት ሰው ይበለን።